ኤፉዬ ጠፋች ወይ ክፍል 41 ላይ ተነው ነበረ። ዛሬ ደግሞ ክፍል 42ን ይዤ መጥቻለሁ። ሰላም ጤና ይስጥልኝ፣ እንዴት ናችሁ የቅመሟ ቤተሰቦች ማለት ነው። እንግዲህ የገኒ ልጅ ማናት እያለች ነው ቤዝዬ ማለት ነው። የክርስትና ልጇ ናት ብሎ ናቱ ይመልስላታል ማለት ነው። እንግዲህ ኤፉዬ ዳግም ሲመጣ ጠፍታለች። ያው ቢኒ ስለተናገራት ከዚህ ቤት እንድትሄድ ነግሯታል ማለት ነው። እሷም ደግሞ ጨርቋን ይዛ ቤት ሲሄዱ የለችም ሄዳለች ማለት ነው። ኤፍዬ የት ገብታ ይሆን ድጋሜ ብቻ እንዳትያዝ እንጂ ውድ ቤተሰቦቼ ማለት ነው። ምክንያቱም ባለቀ ሰዓት ላይ መያዝ ከባድ ነው። አንተ ቢኒ የምትባልን የልጠላህ ነው። ቆይም አንተ ቢኒያም ነው ብንን ብለህ ብን ብለህ ጥፋና ማለት ነው። እንዴት ኤፉ የመሰለች ልጅ እንዴት ተናገርካት ማለት ነው። አካኪ ድራፍ እያለች እቺ ጦጢት እንግዲህ ልትነግርህ ነው ልክ ልክህን ማለት ነው። እና እንግዲህ ዳግም እህቱ እንደሆነች ነግሮታል ለአጎቱ ማለት ነው። ያው በእድሜም ስለምትበልጥህ ብዬ ተናግሬያታለሁ። እኔ ችክህ መስላይ ነው እንጂ እህትህ መሆኗን አላወቅኩም ነበር ብሎ ለዳግም ይነግረዋል። ዳግም ለቢኒም ላጎቱ እየተናገረ በጣም ስለ እናቱም እየነገረ ነው፣ እህቱ እንደሆነችም እየነገረ ነው ማለት ነው። ምክንያቱም በጣም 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 የሚወዳት እህቱ ናት ማለት ነው። ወንድሜ ከደቂቃ በፊት እንደዚህ አልነበረም፣ የሆነ ተንኮል አስቦ እንዳይሆን እያለች ለገኒ እየነገረቻት ነው ማለት ነው። ገኒም ደግሞ ኮራ ብላ እኮ ነው ኮራ ብላ እኮ ነው ናታን ከዚህ በኋላ አያስባትም ብላ ያለችው ቤዚ ማለት ነው። ምክንያቱም ከዚህ በኋላ ቤዚ አለቀልሽ፣ ሁሉም ደቀቀብሽ ማለት ነው። የለም ናቱ የለም ኤፉዬ እንግዲህ የት ገብታ ይሆናል? ምክንያቱም ኤፉዬን my love ማለት ነው የት ገብታ ይሆን? ያው ገኒ ደስ ብሏታል፣ ልጇ ደህና ናት ብለዋታል። ግን ኤፉ አሁን ላይ የለችም። እሷ ልጅ ግን ውጣ ውረዶችን እንትን ይልባታል ማለት ነው። So ኤፉ ከመጣች በኋላ እንግዲህ ደግሞ ናቱ የቤዚ ፍቅር ይቀንሳል። ፍቅሩ ቀነሰብኝ ትላለች። ምኑ ቀነሰብኝ ትላለች። ያዙ ይልቀቁኝ፣ መስተፋቀሩም አልሰራልኝም ወይ እያለች ነው ማለት ነው። ምክንያቱም ቤዚ ሁሉም ሰው አጥቁሮባታል። ዳግም ለፂ ደወለላት፣ ፂ ደወለችለት ማለት ነው። ግን እህቱ እንደሌለች ኤፍራታ ይነግራታል ማለት ነው። በጣም አሳስቦታል። ምክንያቱም የእህቱ ሀሳብ በጣም አሳስቦታል ውዶችዬ ማለት ነው። መጥፎ ዜና ልነግርሽ ነው፣ እህቴ ጠፍታለች የለችም ማለት ምን የት ዲያ ነው እንዴት ሊሆን ቻለ እያለች ነው ፂ ማለት ነው። ምክንያቱም በጣም እሷም ስጠብቃት ነበር ማለት ነው። ከአጎቴ ከኔ እንድትርቅ ነግሯት ከዛ እህቴ እንደሆነች ሳያውቅ አጎቴ ተናግሯት ቢኒ ተናግሯት እንደሄደች ለፂ ይነግራታል ማለት ነው። ግን የት እንደገባች አሁን በጣም ተበሳጭታለች ማለት ነው። ፂም ተበሳጨች ማለት ነው። ምክንያቱም ዳግም በጣም ቢፈልጋ ቢፈልጋ ግን እሱን እንዳያግቱት ብዬ እመኛለሁ ማለት ነው። ምክንያቱም ኤፍራታ እርግጠኛ ነኝ አለች ማለት ነው። አለች ዛሬም ተሸፋፍና አለች ማለት ነው። ውድ ቤተሰቦቼ ከዛ ያችን እንትናን አገኘቻት። ዲት ማን ነበረ ስሟ? ሉሊትን አግኝታ መንገድ ላይ ምግብ ብዙ ጥላቶች ስላሉብኝ እኔ ምንም ማድረግ አልችልም፣ እባክሽ ምግብ ስጭኝ ትላለች ማለት ነው። ከዛ አመደካማ ነኝ እባክሽ ምግብ ስጭኝ እያለቻት አንቺን በዙሪያ ብዙ ጥላቶች አሉብኝ ልትገለኝ ነው እንዴ ስትል ሉሊት ቦቅቧቃ ሆናለች አሁን ላይ። ምክንያቱም ግን የምታወራት ሁሉ ራሷ ኤፍራታ ናት ማለት ነው። ኤፍራታ እያወራች ነው። ይህን ጸጉሯን ይህንን የፈረስ ጭራ እንዳታወልቅባት ውድ ቤተሰብ ማለት ነው። Share፣ like፣ subscribe እያደረጋችሁ ማለት ነው። እንግዲህ ሉሊት እየተንቦቀቦቀች ጥላቶች በአይኔ ያስታውቀኛል እያለች እየነገረቻት ነው ማለት ነው። እራሷ ግን ኤፍራታ እንደ ባለፈው አይታችኋታል። ክፍል ስንት ላይ ነው ምግቧን እየበላች እየጠጣች ነበረ ከነ ቤዛ ቤት ግዲያ ማለት ነው። ከዛ ደግሞ ሉሊትን ያፌል ምን አላት? አንገትሽን ቆራርጥና ለድመት ላሞራ ሰጥሻለሁ አላት ማለት ነው።
እኔ ሉሊት እንዴት እንደምትመቸኝ ማለት ነው። በዛ ላይ ቀበጥ ቀበጥ የምትለው ነገር፣ ሁለተኛ ነገር ደግሞ ቦቅቧቃ የተንቦቃቦቀች ማለት ነው። ጨንቋታል ማለት ነው። በጣም ተጨንቃለች። አንደኛ ነገር ቤዚና ናቱ ደግሞ እያወሩ አየር እየተቀበሉ ነው ማለት ነው። እኔና ፕሮግራሙ ጋር ትገኛለህ ወይ? የጓደኛችን ልደት ነው። ናቱ ታመመ፣ መድኃኒቱ እያሳመመው ነው። ይቺ ቤዚ አንቺ የስራሽን ይስጥሽ አፈር በይ። ምክንያቱም መድኃኒት ሰጥተዋለሽ ማለት ነው። አፈር ትብላና አመመኝም እያለ ነው። ዳግምም አጎቱ ጋር ተገናኝቶ እያወሩ ይገኛሉ። ያው እንግዲህ እሱም ሰላም መማው ማለት ነው። እንትና ናታልን አብልተዋለች። ያብላት የዳግም ጋር ተገናኙ። ከማን ጋር? ከማን ጋር? ከዚህ ሉሊት ጋር መታ እያወራችው ነው ማለት ነው። ሉሊት ጋር እያወራችው ነው ማለት ነው። ከዛ ማነች ይቺ ሴትዮ ማነች ብሎ ማናት እያለ ለጎቱ እየነገረ ነው ማለት ነው። ስለዚህ ሴተኛ አዳሪዎችን ለሽያጭ የምታወጣ ሴትዮ ይቺ ናት። አሀ ስትታይ እኮ ሚስኪን ነው የምትመስለው እያለች ነው ማለት ነው። ምክንያቱም እሱን ፈጣሪ ይርዳን እያለ አሁንም እንዳታሳግተው ግን እኔ አንደኛ ነገር ናቱን እንዳይዙት ብዬ እየፈራሁ ማለት ነው። ምክንያቱም ተያያዘ ማለት አስባችሁታል ከባድ ነው። እንደገና ደግሞ ዳግምና ኢፉዬ ተገናኝተዋል ማለት ነው። በጨለማ ውስጥ ሸፋፍኗታል፣ ግን ተገናኝተው በመንገድ ላይ እያወሩ ይገኛሉ። ምክንያቱም እሷ ተሸፋፍና የሰለለችው በዚህ ማታ እያወራች ትገኛለች ማለት ነው። ከወንድሟም ጋር ተገናኝታለች። ምክንያቱም ያው ከቤት ግን ወጥታለች ማለት ነው። ከቤት እንደወጣች እንትና ነው ያስወጣት። በነገራችን ላይ እሱ ባይነግራት አትወጣም ነበር። አንደኛ ነገር በጣም እሷ እች ልጅ ግን በዛም በዚህም ስህተት ይበዛባታል። ለምን እንደው ባላቅም በዛም በዚህም ስህተት በዛባት ማለት ነው። ውድ ቤተሰቦቼ ስህተት በዛባት በዛም በዚህም ብቻ ውጣ ውረዶችን አንተ እንደፈለግክ አድርገኝ፣ በዚህ ማታ አልመለስም ዳግም ጋ እያለች ነው ማለት ነው። ምክንያቱም ወጥታ ሄዳለን ዳግምም እየፈለጋት ነበረ ወንድሟ። እሷ ደግሞ ያው በዚህም እንግዲህ ራታ አቅርባ ከናቱ ጋር ወዳ ወዲህ ወዳ ወዲህ ወዳ ወዲህ ማለቱ እያለች ነው። ያፌል ነው እንጂ ያፌል ጋር ሂዳ እየተጣበሰች ነው። ናቱን ተወችው። እሷ እዛ ትሳሳማለች፣ ወይኗን አቅርባለች። እቺ መጋኛ የውራት ስለጋበዛት ማለት ነው። እንኳን ወደ አዲሱ ቤትሽ በሰላም መጣሽ የኔ ልዕልት እያላት ነው ማለት ነው። እማ ያፌል ጋር እየማገጠች ነች ማጋጣ ያማግጣትና በመጨረሻ ደግሞ ይሰራላታል ማለት ነው። ምክንያቱም እሱ ራቱን አነሳው ተናዶ ማለት ነው። የበሉትን ራት አነሳው። ምክንያቱም ቤዚ እዛ ሄዳለች ማለት ነው። ቤዚ እንግዲህ መጨረሻሽ ደግሞ አርግዛ ልመጣ ነው የሄደችው መቼስ ማለት ነው። አርግዘሽ ነው የሰጠ ማስረገዝ ስላለበት እሷ አዳር ጠርቷታል ማለት ነው። ከዛ በኋላ በቃ አብረው ያረግዛሉ ምናምን ምግቡን አነሳሳ ያቀረበለትን ምግብ እሷም አልበላም አለች ማለት ነው። ስለዚህ አንቺ ምንም ነገር አታስታውሽም ወይ እያላት ይገኛል። ያው እንግዲህ ዛሬ አርግዣለሁ እያለችው ነው። ያንተን ክፋት አይቶ ይሞታል እያለች ቤዚ ለያፌል እየነገረችው ነው። ልጁ የእሱም ያንተም አይደለም ትላለች። እንግዲህ አሁን ላይ ደግሞ ግን እኔ ሲመስለኝ እና እንደዚህ ተጠቅሙባት ናታልን እንዳታስይዘው ብዬ እየፈራሁ ነው ማለት ነው። እናቱዬ ጉድህ ነው ጉድህ ነው ናቱዬ። ይቺ ቤዚ አንቺ ከልካላ ከውካዋ ማለት ነው። እዛም እዚህም እየተቃመሰች ትመጣ። ዛሬ እንግዲህ ወይኔ ያፌልን ግንባሩን ልትለው ነው በጠርሙስ ማለት ነው። በዩ በዩ በጠርሙስ መታችሁ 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 ግንባሩን ብላ ማለት ነው። በተከለችልን ይቺ ቤዚማ በቃ ኃይለኛ ሆናለች ማለት ነው። ኃይለኛ አደገኛ ሆናለች ማለት ነው። አደገኛ አካኬ ደራፍ ማለት ነው። ዛሬ ጎበዙ ነው፣ ቆፍጣና ቆፍጣና ሴት ሆናለች ማለት ነው። ምክንያቱም ከእንዲህም ሄዳ ተዳግምና ካጎቱ ጋር እያወሩ ነው ማለት ነው። ምክንያቱም እንትና ኤፉዬ ስለጠፋች ማለት ነው። ኤፉዬ አልተገኘችም። ገኒም በሶስት ወንዶች ተደፍሬ ነው የወለድኳት ብላለች። ቀጣውን ደግሞ bye፣ እንወዳችኋለን።